No man is free who ካናት ኮንትሮል ሂምሰልፍ ይላል ፓይታጎራስ። ራሱን መቆጣጠር ማይችል፣ ራሱን መግዛት ማይችል ሰው በፍጹም ነፃ ሊወጣ፣ ራሱን ነፃ ሊያወጣ አይችልም እንደማለት ነው። That's clear። እዚህ ምድር ላይ ስትኖሩ every የምትሰሯቸው ነገሮች ውስጥ every ከምትሰሯቸው ነገሮች በላይ ትልቁ የእናንተ ኃላፊነት ራሳችሁን control ማድረግ ነው። ራሳችሁን control ማድረግ ካልቻላችሁ የብዙዎች መጫወቻ ነው የምትሆኑት። ራሳችሁን መቆጣጠር ካልቻላችሁ የሌሎች መፈንጫ ነው የምትሆኑት። ሌሎች ወደሚፈልጉበት ቦታ፣ ሌሎች ወዳላቸው ዓላማ፣ ሌሎች የእነሱን ህይወት እንድታሳኩላቸው፣ እንድታስተካክሉላቸው መጫወቻ ነው የሚያደርጋችሁ። So ፓይታጎራስ እንዳለው control yourself። Controlling yourself by the way ከብዙ ነገር ጋር የሚጋጭ ነገር አይደለም። አንድና አንድ ነገር ላይ ትኩረታችሁ እንድታደርጉ ነው የሚፈልገው። Your አእምሯችሁ ላይ፣ mental capacity ያችሁ ላይ፣ mental capability ያችሁ ላይ እንድትሰሩ ነው የምትፈልገው። አንድ ሰው ራሱን control ማድረግ የሚችለው መቼ ነው? አእምሮውን በጥንቃቄ ሲያቅና ሲገራ ነው። አእምሮ እንዴት እንደሚሰራ፣ አእምሮ ውስጥ ሀሳቦቹ እንዴት ስሜቱን እንደሚወልድ፣ ስሜቱ እንዴት ወደ ተግባራት push እንደሚያደርጉት ያን understand ሲያደርግ ነው ራሱን control ወደ ማድረግ የሚሄደው። Emotional intelligent ያልሆነ ሰው ራሱን control ማድረግ አይችልም። ራሱን ሰው control አላደረገም ማለት መረን ነው የሚሆነው። Like these days እያየን ያለነው ነገር ይሄ ነው። ስሜታዊ በመሆን ነገሮችን በግልፍተኝነት፣ በመንጋ በማሰብ ወደ መሳሰሉ ቀሽም የሆነው ነገሮች እንደ ሀገር የገባ ነው is because we didn't control ourself። አንተም አንቺም from now on you have to teach yourself። ራሳችሁን ማስተማር ያለባችሁ፣ ራሳችሁን ማዳበር ያለባችሁ፣ ራሳችሁ ላይ ማዳበር ያለባችሁ ባህሪ ነው controlling yourself። ራሳችሁን control ማድረግ ማትችሉ ከሆነ ፓይታጎራስ እንዳለው ባሪያ ነው የምትሆኑት፣ slave ነው የምትሆኑት፣ የሌሎች መጫወቻ ነው የምትሆኑት፣ የሌሎች መቀለጃ ነው የምትሆኑት። የራሳችሁ ህይወት አይኖራችሁም፣ የራሳችሁ ቅርጽ አይኖራችሁም። So please control yourself, control your emotions, control your thoughts። በቀላል አማርኛ know yourself፣ ራሳችሁን እወቁ፣ አእምሯችሁን በጥልቀት ተረዱ። Without that life is nothing። Everyone must choose of these two pains። ከነዚህ ሁለቱ pain ኦች አንዱን መምረጥ አለባችሁ። የመጀመሪያው pain of discipline or pain of regret። በህይወት ሁለት ምርጫ ነው ያላችሁ። የመጀመሪያው pain of discipline፣ ሁሌ ህመም አለ። አሁን normal ሆናችሁ እየኖራችሁ ነው ይመስላችሁ። Normal አይደላችሁም። There is a pain inside of የሆነ ህመም አለ፣ የሆነ ማስተካከል፣ የሆነ ማሻሻል የምትፈልጉት ነገር አለ። ለዛ ነገር more pain ውስጥ ገብታችሁ ዲሲፕሊን ሆናችሁ እሱን ወደ ማሳካት፣ እሱን ወደ ማስተካከል መሮጥ፣ ያ አንደኛው መንገድ ነው። ይህን የምትመርጡ ሰዎች አላችሁ። እኔ ለምሳሌ እንደዛ አይነት ቦታ ላይ ነው ያለሁት። ለምሳሌ ዩቲዩቤን እንኳን ገብታችሁ ብታዩ view ን እያያችሁ ነው የምሰራቸው ነው፣ ያለኝን ጊዜ እሰጣለሁ፣ ያለኝን editing skill እሰጣለሁ። Everything የሰጠሁት በጣም ቀሽም የሆነ view ምናምን ነው ያለው፣ subscriber ምናምን ነው ያለው። ያ የኔ discipline ን choose ያደረኩበት journey ነው። ዲሲፕሊን የመረጥኩበትና still ያለማቆም የምሰራበት መንገድ ነው። ሌላኛው ሁለተኛው ምርጫ ያላችሁ ግን pain of regret ነው። ካለፈ በኋላ፣ ጊዜው ከሄደ በኋላ መቆጨት፣ መጸጸት፣ ምነው ባረግ ኖሮ፣ ምነው ብሰራ ኖሮ፣ ምነው ታርቄ ቢሆን ኖሮ፣ ምነው ገንዘቤን ቆጥቤ ቢሆን ኖሮ፣ ምነው ያን ላይ እዛ ላይ invest አድርጌ ቢሆን ኖሮ የመሳሰሉ ብዙ regret ኦች፣ like we are full of regret still። ወጣት ሆናችሁ ራሱ regret የምታደርጓቸው ብዙ ነገሮች አሉ። አይደለም እድሜያችሁ ከፍ ብሎ እድሜያችሁ ሄደው። ስለዚህ ከሁለት አንዱን ነው የምትመርጡት። So choose the one፣ አሪፍ የምትሉትን ምረጡ። Pain of discipline ወይስ pain of regret? ካለፈ በኋላ ብትጸጽቱ ይሻላችኋል ወይስ አሁን ራሳችሁን push አድርጋችሁ እያመማችሁ ሳይመቻችሁ የሚከፈለው መስዋዕትነት ከፍላችሁ የምትፈልጉትን ህይወት ብትሰሩ ይሻላል? እኔ pain of discipline እመርጣለሁ። እናንተም እሱን ምረጡ። No amount of anxiety makes any difference to anything that is going to happen። አለን ዋትስ ነው ይሄን የሚለው። ወይም ምንም አይነት ጭንቀት፣ ምንም አይነት መሸበር፣ ምንም አይነት መጨናነቅ የሆነ ነገር ከመፈጠር፣ especially መፈጠሩ የሚታወቅ ነገር ወይም መከሰቱ የሚታወቅ ነገርን ከመከሰት የእናንተ ጭንቀት፣ የእናንተ ለቅሶ አያድንም። So አንዳንዴ በህይወት የሚፈጠሩ ነገሮች they are በቃ already ready to happen፣ ለመፈጠር ለመከናወን የተዘጋጁ ብዙ ነገሮች አሉ በህይወታችን። ስለዚህ የእኛ መጨነቅ፣ የእኛ መሸበር፣ የእኛ እንዳይሆን ያን ነገር ምናምን ብሎ ማለቃቀስ ምንም አይነት ለውጥ አያመጣም እንደማለት። Like በቀላል አማርኛ ምናልባት አብሯችሁ ያለው ጓደኛ ጥሏችሁ ሊሄድ ይችላል። በቃ that will happen፣ ሊፈጠር የሚችል ነገር ነው። ያን ነገር የእናንተ መጨነቅ ወይኔ እንዳይሄድብኝ እንዳትሄድብኝ ብሎ ማለቃቀስ ያን ነገር solve ሊያደርጉ አይችልም። So things will happen for a reason። ሁሌም በምክንያት ነገሮች happen ያደርጋሉ፣ logically happen ያደርጋሉ። That's life። ስለዚህ ተቀብሎ move on ማድረግ፣ keep ወደፊት መራመድ፣ ትናንትናን መርሳት፣ ትናንትና የተፈጠሩ ነገሮችን እንደምንም ራስን አሳምኖ መግደልና ወደ ተሻለ ነገር መጓዝ ነው የሚያዋጣችሁ። ስለ anxiety የምንለው ጭንቀት፣ stress፣ በጣም መጨናነቅ፣ ራስን ድብርት ውስጥ መክተት ምናምን ምናምን መፈጠር ያለባቸው ነገሮች ከመፈጠር አያድንም ወይም አይቆጥባቸው፣ ከመፈጠራቸው ወደኋላ አይመልሳቸውም። ስለዚህ things happen፣ ይፈጠራል። መፈጠር ያለበት ነገር መሆን ያለበት ነገር ይሆናል ብላችሁ ተቀብላችሁ move forward።
ይሄኛው ሴኔካ ነው። በጣም የምወደው አባባል ነው። "We suffer more in our imagination than in reality" ይላል። We suffer more in our imagination than in reality። በነገራችን ላይ የሰውን ልጅ real personality ስታውቁ ምን ያህል imagination ኑ የሰው ልጅ ላይ control እንዳለው ትረዳላችሁ። Imagination ወይም ምናብ የምንለው አእምሯችን ውስጥ ያለው ትልቁ picture፣ ነገሮች፣ እያንዳንዱ አክሽኖች፣ እያንዳንዱ ተግባራት፣ እያንዳንዳችን እንቅስቃሴዎችን control የሚያደርገው part ምን ያህል suffering ውስጥ pain ውስጥ እንደሚከተል especially ካልተረዳነው፣ እንዴት እንደምንጠቀም ካላወቅነው፣ እዚሁ ቁጭ ብላችሁ እዚሁ ይህን ቪዲዮ እያያችሁ የሆነ ትናንት የተፈጠረ ነገር እንዲያማችሁ፣ እንዲቆጫችሁ፣ እንድታለቅሱ ሊያደርጋችሁ ይችላል። It's very powerful tool imagination። ስለዚህ in reality የሰው ልጅ ከሚሰቃየው ይልቅ፣ የእውነት ነገሮች ተፈጥረው ነገሮች happen አድርገው ከሚሰቃየው ሰው ይልቅ አእምሮ ውስጥ ሀሳቦችን በመፍጠር፣ አእምሮ ውስጥ ስሜቶችን በመፍጠር፣ አእምሮ ውስጥ ማይሆኑ thought ኦችን process በማድረግ የሚሰቃየው ሰው እጅግ በጣም ይልቃል ብሎ ያስቀምጣል። ስለዚህ ቅድም እንዳልኳችሁ እንደመጀመሪያው know your mental process፣ mental process ኣችሁ እንዴት እንደሚሰራ፣ አእምሯችሁ እንዴት እንደሚሰራ በደንብ እወቁ። ያን ለማድረግ ደግሞ ሊቅነት ትክክለኛ መንገድ ነው። ሊቅነትን ተቀላቀሉ። So people suffer in their imagination። ይሄን አውቃችሁ imagination ውስጥ ያለውን suffering ወይም በምናብ ያላችሁን ስቃይ፣ በምናብ ራሳችሁን የምታሳመሙ ሰዎች አቁሙና ወደ reality ወርዳችሁ ነገሮችን እየተጋፈጣችሁ እያስተካከላችሁ ኖሩ። Imagination ኣችሁን control አድርጉ። Almost nothing in material is needed for a happy life ይላል። For who he understands the existence or life። ህይወትን ለተረዳ ሰው፣ ህይወት ለገባው፣ ትክክለኛው ህይወት ነው። ዝም ብላችሁ imagination ኣችሁ ውስጥ የሳላችሁ፣ ሰዎች ሲሉ የሰማችሁት እውነት ሳይሆን ትክክለኛ የሰው ልጅ existence የገባው ሰው ደስተኛ ህይወትን ለመምራት፣ ጣዕም ያለው ህይወትን ለመምራት፣ ሙሉነት ያለው ህይወትን ለመምራት ምንም materialist ነገር አያስፈልገውም። እቃ፣ ቤት፣ መኪና፣ ቁሳቁስ ምናምን የሚባሉ ነገሮች አያስፈልግም ብሎ ያስቀምጣል። Real consciousness ላይ ከደረሳችሁ በነገራችን ላይ ይሄን ትገነዘባላችሁ። እኛ ከነዚህ external ነገሮች፣ ከነዚህ ቁሳቁሶች፣ ከነዚህ ከምናያቸው material ኦች የተለየን ፍጥረት መሆናችንና እነዛን ማዘዝ ምንችል፣ እነዛን control ማድረግ ምንችል፣ እነዛን create ማድረግ ምንችል ፍጥረትና ከዛ ራሳችንን ለይተን ምርጥ ህይወትን መምራት እንደምንችል የገባችሁ ቀን፣ real existence ን ያወቃችሁ ቀን happy life ን እንደምትረዱ በእርግጠኝነት ማርከስ ኦሬሊየስ ያስቀምጣል። እስማማበታለሁ። ራስን መሸወድ፣ ራስን መዋሸት ሳይሆን for happy life የምር እውነተኛ ደስታን የምትፈልጉ ከሆነ፣ contentment ን በህይወት የምትፈልጉ ከሆነ ከ materialistic ከሆኑ ነገሮች አእምሯችሁን፣ አስተሳሰባችሁን፣ እይታችሁን ማንሳትና ራሳችንን በትልቁ consciousness ውስጥ፣ በትልቁ universe ውስጥ ማየት ትክክለኛው መንገድ ነው። So fix your life። Happy life መኖር የምትፈልጉ ሰዎች ከቁሳቁስ ምናምን ላይ አእምሯችሁን አንሱ፣ አስተሳሰባችሁን አንሱ፣ ማንነታችሁን አንሱ። Then you will get it። Worrying is like paying a debt you don't owe ይላል። ወይም ጭንቀት ማለት የሌለባችሁን ብድር እንደ መክፈል ነው ይላል። Like በደንብ አስቡት። ጭንቀት ማለት የሌለባችሁን ያልወሰዳችሁትን ብድር ለሰው እንደ መክፈል ነው ይላል። ለሰው እንደ መክፈል ነው ይላል። Which means በቃ አይመለከታችሁ፣ መጨነቅ የለባችሁ በቀላሉ እንደማለት ነው። ያም ማለት ሀሳቦቻችሁን መግራት አለባችሁ። ስሜታችሁን ገርታችሁ real personality ያችሁን ስታውቁ፣ consciousness ኣችሁን ስታውቁ፣ አእምሯችሁን፣ ስሜታችሁን ተረድታችሁ ገርታችሁ ከ worrying ወይም ከጭንቀት፣ ከ stress፣ ከ depression ከምናምን ከሚባሉ ስሜቶች ራሳችሁን ነፃ ማውጣት አለባችሁ። ራሳችሁ፣ ሌላ ሰው አይደለም። ስለዚህ ይሄን ሳታውቁ፣ ይሄ ሳይገባችሁ ከሆነ የምትኖሩት እየተጨነቃችሁ ነው። እየተጨነቃችሁ ነው ማለት ደግሞ ያልተበደራችሁትን ወይም የሌለባችሁን ዕዳ እየከፈላችሁ እየኖራችሁ ነው ማለት። ስለዚህ stop worrying, stop stressing, fix your life by fixing your thoughts። ሀሳቦቻችሁን፣ ስሜቶቻችሁን እንዴት መግራት እንደምትችሉ በማወቅ፣ እንዴት control ማድረግ እንደምትችሉ በማወቅ፣ ከ external environment ውስጣችሁ internally exist የሚያደርገውን real personality በመረዳት፣ ስሜታችሁን፣ ሀሳቦቻችሁን በመግራት worry free የሆነ life፣ worry free እንኳን ባይኖር worry የሚያደርጓችሁን ሀሳቦች control እያደረጋችሁ ነፃ የሆናችሁበትን happy life እንድትመሩ የሚያግዛችሁ አይነት quote ነው። በጣም ነው የምወደው። ጭንቀት፣ stress፣ depression ማለት የሌለባችሁን ዕዳ እንደመክፈል ነው እና please control yourself። ሴኔካ ነው የሚለው፣ true happiness ወይም እውነተኛ ደስታ ማለት is to enjoy the present moment ወይም አሁናዊ ጊዜን፣ አሁናዊ የምንኖርበትን ጊዜ enjoy ማድረግ፣ መደሰትና በውስጡ ያሉ ሀሴቶችን፣ በውስጡ ያሉ ገጽታዎችን እየተረዳን መኖር እንጂ ራሳችንን future ላይ አንጠልጥለን፣ ራሳችንን ነገ ላይ ወይም ትናንትና ላይ አንጠልጥለን ደስታችንን የምናጣበት አይነት ህይወት አይደለም true happiness የሚባለው። እውነተኛ ደስታን መኖር የምትፈልጉ ሰዎች ዛሬን በጥልቀት ኑሩ። ዛሬን አስቧት፣ ዛሬን አጣጥሟት። ያ ማለት ለነገ አታስቡ ምናምን ምናምን ማለት አይደለም። But understand life፣ ህይወትን understand አድርጉ፣ existence ን understand አድርጉ። Now ከሚባለው moment ውጭ ያሉ moment ኦችን clarify አድርጋችሁ clearly ኑሯችሁን፣ ህይወታችሁን፣ ደስታችሁን፣ ምንነታችሁን፣ ማንነታችሁን now ላይ dependent አድርጉ። ዛሬ ላይ ዛሬ ላይ የምትኖሩበትን አይነት personality create ያድርጉ። በዛ ውስጥ real happiness ን፣ true happiness ን ታገኙታላችሁ። 'Cause if you think about tomorrow ነገ አልመጣም፣ stress ውስጥ ነው የሚከታችሁ። If you think about the past ሄደዋል፣ ግን ዛሬ ላይ የመጣ ሊያስጨንቃችሁ ነው። Instead of all that true happiness ን የምታገኙት ዛሬ ላይ true self ኣችሁን፣ true personality ያችሁን፣ true consciousness ኣችሁን ዛሬ ላይ በመኖር ነው እና ከ true happiness ጋር ተገናኙ አሁንን በመኖር። በጣም በጣም ወዳቦ do not spoil what you have by desiring what you do not have። ወይም የሌላችሁን ነገር በማሰብ፣ ትኩረታችሁን የሌላችሁ ነገር ላይ በማድረግ ዛሬ ላይ የተሰጣችሁን ገጸ በረከት፣ ዛሬ ላይ የተሰጣችሁን ጤና፣ ዛሬ ላይ የተሰጣችሁን ሰላም፣ ዛሬ ላይ የተሰጣችሁን የፍቅር ግንኙነት አታዋድቁት፣ አታጣጥሉት፣ አታናንቁት። አብዛኛው ሰው በዚህ እንደዚ አይነት ህይወት ነው የሚኖረው። ነገር ማሸነፍ፣ ነገር ማስተካከል ሁላችንም እንፈልጋለን። But ዛሬ ላይ የተሰጠንን ነገር ማየትም አሪፍ ነው። ዛሬ ላይ ለተሰጠን ነገር ማመስገንም አሪፍ ነው። Instead of that ነገ ላይ ያሉ ነገሮችን ብቻ desire በማድረግ ራሳችንን ምንገል፣ ስሜታችንን ምንገል ከሆነ guys, life is not going to be satisfying። ምክንያቱም ሁሌ ነገ አለ፣ ሁሌ wish አለ፣ ሁሌ የምንፈልጋቸው ነገሮች life ይኖራሉ። But instead of that ነገ ላይ ያሉትን ነገሮች ብቻ በማሰብ ዛሬን ድምጥማጡን በማጥፋት ደስተኛ ያልሆነ ህይወትን ከመምራት ይልቅ please ባላችሁ ነገር ተደስታችሁ፣ ባላችሁ ነገር contented ሆናችሁ ነጋችሁን ለማስተካከል consciously ስሩ፣ ንቁ ሆናችሁ ስሩ የሚል ሀሳብ ነው የሚያስቀምጠው። ቆንጆ፣ በጣም ደስ የሚሉ፣ ብተገብሯቸው ህይወታችሁ ላይ አሪፍ ተጽዕኖ ሊያመጡ የሚችሉ quote ኦች ነው share ያረኳችሁ። በቀጣይ ተማሪ ትምህርት እስከምንገናኝ ታላቁ ሊቃውንት ሊቅነት ነኝ። ቤተሰብ መሆናችሁን እንዳትረሱ። ቻው።